በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ አምላካችን ሆይ እናመሰግንሃለን፣ ይህን ጊዜ ስለሰጠህን የተባረከው እግዚአብሔር አብ አባትነትን ሁሉ የምትሰይም ጉልበት የሚንበረከክልህ በውድ ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም በእሱ ስራ እናመሰግናለን። ይህን ጊዜ ስለሰጠህንና ስለጠበቅከን አቤቱ ለእኛ ስትል በመስቀል ላይ በመሰቀልህ ዕዳ በደላችንን ከፍለህ የተከፈለለት ሕዝብ ስላረከን እናመሰግናለን። አቤቱ በሰራህላቸው ኑሮ በሰጣቸው ትዳር ፈተና ውስጥ የገቡ ሰዎችን በቸርነትህ አስባቸው። አንተ አምላክ እረኛቸው ስለሆንክ ጠብቃቸው። መንፈሳቸውን ሁሉ አበርታ። ሁሉ ራሱን አይቶ በትዳር ውስጥ ያለ ሰው፣ በችግር ውስጥ ያለ ሰው ችግሩን እንዲፈታ የመንፈስን ብርሃን ስጥ። ደግሞ ትዳር ላጡ ትዳር ስጣቸው። አንተ ቅዱስ ነህና ያሰቡትን ሁሉ አከናውንላቸው። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም በእርሱ ያለ ክብር ለአንተ ለአብና ለመንፈስ ቅዱስ ይገባል፣ ዛሬም ዘወትርም እስከ ዘላለም አሜን። እጅግ የተወደዳችሁ የእግዚአብሔር ልጆች፣ የአጋፔ ቤተሰቦች፣ በክርስቶስ የተወደዳችሁ ሁላችሁ እንዲቆያችሁ ሁሉን የሚችል አምላክ የሞተ ከሞት የተነሳ ዕዳችንን የከፈለ ክብር ምስጋና ይገባዋል። እናንተ እንዲቆያችሁ እንግዲህ እግዚአብሔር ቢፈቅድ ወደ ግሪክ ሀገር ሰኔ 12 ወይም ጁን 21 ለ9 ቀን ጉብኝት፣ መንፈሳዊ ጉብኝት እናደርጋለን። እረፍት የምናደርግበት፣ የምንተዋወቅበት፣ ቅዱሳን መካናት ሐዋርያው ጳውሎስ፣ ሐዋርያው ዮሐንስ፣ ወንጌላውያን ያገለገሉባቸውን ገዳማት የምናይበት ቅዱስ ጉዞ ነው። እንድንካፈል አብረን ጠይቃለሁ፣ ጋብዛለሁ። 0911 40 1380 ስልኬ መልእክት አኑሩልኝ። ዋትስአፕ፣ ቴሌግራም፣ ቫይበር ላይ እግዚአብሔር ይባርካችሁ። ዛሬ የምንማረው ጾምን ከሚያበላሽ አደገኛ ነገር እንድንጠነቀቅ መንፈስ ቅዱስ ሊያስገነዝበን ነው የመጣ ነው። እንግዲህ ሁላችንም በበጎ ፈቃዱ ከ50 ቀናት በላይ ጾም ጾመን እንዲሁ በእግዚአብሔር ቸርነት የክርስቶስን ትንሣኤ በፍስክ እናከብራለን ወይም እንፈስካለን። እንግዲህ ፋሲካም ትንሣኤም ያው በአዲስ ኪዳን በዓል አንድ ነው። የአይሁድ ፋሲካ ከግብፅ ሀገር የወጡበት በዓል ሲሆን የአዲስ ኪዳን ፋሲካ ከሞት በክርስቶስ ሞት የተሻገርንበት ትንሣኤ ያገኘንበትን ቀን ፋሲካ ብለን እናከብራለን። ከዛ በፊት ግን ብዙ ቀናትን እንጾማለን። በዛ ብዙ በረከቶችን እንቀበላለን። ጾሙ በጣም ዋጋና በረከት ያለው ሲሆን አንዳንድ መንገጫገጫዎች በሕይወታችን ይፈጠራሉ እና ይሄ ልዩ ምልክቱ ነው። ጾም በያዝን ጊዜ የተለያዩ ትግሎች ገጥሞብን ይሆናል በሕይወታችን። ይሄ ትግል የያዝነው የተቀበልነው ጾም ዋጋ እንዳለው ፍሬ እንዳለው የምናይበት ነው። በተለይ በልማድ ከመጾም ወጣ ብለን በብርቱ ጸሎትና በትልልቅ ጥያቄዎች ስንጸልይ ስንጾም ጾማችን የሰመረ ይሆናል። መንፈሳዊ ጾም ስንጾም ለሰውነታችንም ይታወቀዋል። መንፈሳዊ ጾም የምንተዋቸው የምንቀንሳቸው ደስ ብሎን በራሳችን ፈቃድ ሕጉ ስላለን ሳይሆን በራሳችን ፈቃድ ደስ ብሎን የምንተዋቸው ብዙ ነገሮች አሉት። ተስማምተን ተግባብተን ትዳርም ያለን ሰዎች ተስማምተን በአንድ ሀሳብ ሆነን የምንተዋቸው ነገሮች አሉ። እነዚህ ሁሉ ለጾሙ ክብር ከመስጠታችን የተነሳ የሚሆን ነው እና እነዚህን ሁሉ ስናደርግ ጾማችን በጣም ትልቅ ዋጋ፣ ትልቅ በረከት፣ ትልቅ ውጤትና ፍሬ እንዳለው ጠላት ስለሚያውቅ ከጾማችን በኋላ ሊፈትነን እንደሚሞክርም መርሳት የለብንም። በጾም ሰዓት ይቅርታ አድርገናል፣ ታርቀናል። በጾም ሰዓት የበደልነውን ክሰናል። በጾም ሰዓት ድሆችን ምስኪኖችን ከልባችን ደግፈናል። በጾም ሰዓት የምንበላውን ቁርስ ለቤተ ክርስቲያን ማሰሪያ ሰጥተን ይሆናል። እነዚህን ሁሉ አድርገናል። ከፈሰጉ በኋላስ ምን ይፈጠራል የሚለውንም አንድ ላይ ማሰብ ያስፈልጋል። ምሳሌ የምናደርገው ሰው መጽሐፍ ቅዱሳችን ላይ ነቢዩ ሙሴ ነው። ሙሴ በእግዚአብሔር ፊት ለመጾምና ጌታውን ለማዳመጥ ወደ ሲና ተራራ እንደወጣ ኦሪት ዘጸአት ምዕራፍ 33 ይነግረናል። በዛ ተራራ ላይ 40 ቀን ያለ ምግብ በጾም ዓለምን ሁሉ ጭልጥ አድርጎ ረስቶ ሌላ ተልእኮ ከእግዚአብሔር ዘንድ ድምፅ እየሰማ፣ የእግዚአብሔር መላእክት ድምፅ እያየ እየሰማ እግዚአብሔር ጋር ቆይቶ ብርሃን ውስጥ ቆይቶ ነበረ። በዛ ሰዓት ሙሴ የኦሪት መጽሐፍቶችን ይጽፍ ነበር። ኦሪት ዘፍጥረት፣ ኦሪት ዘጸአት፣ በተለይ ኦሪት ዘፍጥረት የፍጥረትን ታሪኮች በደንብ አድርጎ ይጽፍ ይገነዘብ ነበር። እግዚአብሔር የፍጥረትን ታሪክ የነገረው ለሙሴ ነው። እንደገና ደግሞ የሕግ መጽሐፍቶችን ደግሞ ጽፏል። እዛ ሕግ ላይ እግዚአብሔር ሐሳቡን ከሰው ጋር ያለውን ስምምነት ሕጉ ላይ በደንብ አድርጎ አስፍሯል። እንደገና ደግሞ የስምምነት ሰነድ ጽላት የሚባለውን የኦሪት ታቦት ላይ የሚቀመጡትን ሁለት ድንጋዮች እግዚአብሔር ጽፎ ሰጥቶታል። ድንጋዮቹ የስምምነት ውሎች ናቸው፣ ማስረጃዎች ናቸው። ሰውና እግዚአብሔር ተስማምተው የተፈራረሙት የስምምነት ሰነድ ነው። እዛ ላይ የተጻፉት 10ሩ ቃላት ሰው ከፈጸማቸው ሊባረክባቸው፣ ካልፈጸማቸው ሊፈረድበት የስምምነት ምልክቶች ናቸው። ለዚህ ነው የብሉይ ኪዳን ታቦት የምስክር ታቦት ተብሎ ይጠራል። የአዲስ ኪዳን ታቦት የምስክር ታቦት ተብሎ አይጠራም። ዝም ብሎ በልማድ አንዳንድ ሰባኪያን የምስክሩ ታቦት ወጣ ይላሉ። የምስክር ታቦት የብሉይ ኪዳን ታቦት ነው። ለምን? በታቦቱ ላይ የተጻፈው ሕግ ስለሆነና ያ ሕግ ኃጢአተኛ ነው፣ መቅሰፍት ይገባዋል እያለ ሲል ለሚመሰክርበት ነው። ለዚህ ነው የብሉይ ኪዳን ካህን ደም እየረጨ ታቦቱ ላይ የሚለማመነው። ታቦቱ ይመሰክራል። ስምምነታችን ፈርሷል፣ እግዚአብሔርና ሰው የተስማማው ስምምነት ስለፈረሰ ምስክር እኔ ነኝ እያለ ኃጢአትን ይመሰክር ነበር። በጎና ጽድቅ የሚገኝበት ጽድቅን ይመሰክራል። የብሉይ ኪዳን ጽላት ይሄን ይመስላል። ይሄንን ጽላት ተቀብሎ ሰው ከእግዚአብሔር ጋር በሰላም እንዲኖር እነዚህ ቃላት ማክበር እንዳለበት፣ የተጻፉትን የሕግ መጻሕፍቶች ላይ ሁሉን ማክበር እንዳለበት፣ ሰው ይሄንን ሊስማማ ካልቻለ ደግሞ በእግዚአብሔር እሳት እንደሚበላ የሚያወጀውን የምስክሩን ታቦት ይዞ ከሰማይ ተቀብሎ መጣ። እንግዲህ 40 ቀን በጾም በተመስጦ በታላቅ ተመስጦና መሰጠት ተራራው ላይ ቆይቶ ነበረ። 40ው ቀን ሲፈጸም ሙሴ ከተራራው ላይ መውረድ ነበረበት እና በዘጸአት መጽሐፍ 32ኛው ምዕራፍ ላይ እንደዚህ ይላል። ሕዝቡም ሙሴ ከተራራው ሳይወርድ እንደዘገየ ባዩ ጊዜ ወደ አሮን ተሰብስበው ይህ ከግብፅ ምድር ያወጣን ሰው ሙሴ ምን እንደሆነ አናውቅምና ተነስተህ በፊታችን የሚሄዱ አማልክትን ስራልን። አሮንም በሚስቶቻችሁ በወንዶች በሴት ልጆቻችሁ ጆሮ ያሉትን የወርቅ ቀለበቶች ሰብራችሁ አምጡልኝ አላቸው። ሕዝቡ ሁሉ በጆሮአቸው ያለውን የወርቅ ቀለበቶች ሰብረው ወደ አሮን አመጡለት። ከእጃቸውም ተቀብሎ በመቅረጫ ቀረጸው፣ ቀልጦ የተሰራ ጥጃም አደረገው። እርሱም እስራኤል ሆይ እነዚህ ከግብፅ ያወጡህ አማልክት ናቸው አላቸው። አሮንም ባየው ጊዜ መሠዊያውን በፊቱ ሰራ። አሮንም ነገ የእግዚአብሔር በዓል ነው ሲል አወጀ። በነጋም ማልደው ተነስተው የሚቃጠል መስዋዕት ሰው የደህንነት መስዋዕት አቀረቡ። ሕዝቡም ሊበሉ ሊጠጡ ተቀመጡ፣ ሊዘፍኑም ተነሱ ይላል። እንግዲህ እንዳያችሁት ነው። ሙሴ በተራራው ላይ በጾም በዘገየ ሰዓት እታች ታላቅ ድግስ፣ የሞት ድግስ ይደገስ ነበር። እግዚአብሔርን የሚተካ ጥጃ ሰርተው ነበር እና የእግዚአብሔር ስራም ይገርመኛል። በዚህ የግብፅን ወርቅ በዝብዘው እንዲወጡ ባርነታቸው ብዙ ዋጋ ከፍለዋል ለግብፅና ደሞዛቸውን በወርቅ እንዲወስዱ ብሏቸው ነበር እና ሲወጡ ከግብፃውያን ወርቅ ተቀብለው መጥተው ነበር። እግዚአብሔር ወርቅ ሸልሞ ነበር ያወጣቸው፣ ባህር ከፍሎ ነበር ያወጣቸው። ግን ያንን አምላክ ወዲያውኑ ለመካድ ወራት አልፈጀባቸውም። ስለዚህ በወርቅ የሸለማቸው እግዚአብሔር ወርቃቸውን እንዲቃጠልና አመድ እንዲሆን ጣዖት እንዲሆን እንዳደረገ ታያላችሁ። የልባቸው አመፀኝነት በረከታቸውን እንደከለከላቸው እና የጆሮአችን ወርቅ፣ የእጃችን ወርቅ፣ የኑሯችን ወርቅ በእግዚአብሔር ላይ በማመፅ ምክንያት ከእጃችን ሊጠፋ ይችላል። እሳት ሊበላው ይችላል። አመድ ሊሆን ይችላል። እግዚአብሔርን የሚያከብር ወርቅ ይኑራችሁ። እግዚአብሔርን የሚያከብር ብር ይኑራችሁ። እግዚአብሔርን የሚያከብር ገንዘብ ይኑራችሁ። እግዚአብሔርን የሚያከብር እንጀራ፣ እሱን የሚያከብር ንግድ፣ እሱን የሚያከብር ትዳር፣ እሱን የሚያከብር ወረት ይኑራችሁ እግዚአብሔር ልጆች። እና እስራኤላውያን በዚህ መንገድ ለነሱ የሚሆን አምላክ አዘጋጁ። በኋላም እግዚአብሔር ሙሴ ምን አለው? ከግብፅ ምድር ያወጣኸው ሕዝብህ ኃጢአት ሰርተዋልና ሂድ ውረድ አለው። ካዘዝኳቸው መንገድ ፈጥነው ፈቀቅ አሉ። ቀልጦ የተሰራ የጥጃ ምስል ለራሳቸው አደረጉ፣ ሰገዱለትም፣ ሰውለትም። እስራኤል ሆይ በእነዚህ ከግብፅ ምድር ያወጡ አማልክት ናቸው ሲሉ ተናግረዋል አለ። እግዚአብሔር ሙሴን ይህን ሕዝብ እንዳየሁት እነሆም አንገተ ደንዳና ጨካኝ ሕዝብ ነው። አሁንም እንዳይቃጠልባቸው እንዳጠፋቸውም ተወኝ ብሎ እግዚአብሔር ሕዝቡ ላይ መቆጣቱን ለሙሴ ነገረው። ሙሴም ተመለሰ። ቁጥር 15 ሁለቱንም ጽላቶች በእጁ ይዞ ነበረ። ኢያሱም እልል ሲሉ የሕዝቡን ድምፅ ሰምቶ ሙሴን የሰልፍ ድምፅ በሰፈር ውስጥ አለ አለው። እርሱም የድል ነሺዎች ወይም የድል ተነሺዎች ድምፅ አይደለም፣ ነገር ግን የዘፈን ድምፅ ነው የምሰማው አለ። አያችሁ እግዚአብሔር ልጆች፣ ከጾም ተራራ ላይ ሲወርድ ሙሴ የገጠመው ምንድነው? የዘፈን ድምፅ ነበረ። ያውም የድል ነሺዎች ድምፅ አይደለም፣ የአሸናፊዎች ድምፅ አይደለም፣ የእግዚአብሔር ሕዝብ ልጆች ትንፋሽ አይደለም። አሁን እናንተም እንደዚሁ ነው። ስትወጡ ከጾማችሁ ከጸሎታችን ስንወጣ የሚጠብቀን ዘፈን ነው። የሚጠብቀን የመሸነፍ፣ የመጠቃት፣ የአጋንንትና የመናፍስት ግሳት በሙዚቃ በዓለማዊ መድረኮች ላይ ተዘርግቶ ይጠብቀናል። ተራራችን ላይ ቆይተን ስንወርድ እና ሁላችን መቼም ቤተክርስቲያን ገብተን በር ዘግተን ምንጾም ሰዎች አለን። ከዛ ውጭ ደግሞ የልባችንን በር ዘግተን ደግሞ የተጾምን ጾምም ደግሞ የሱባኤ ሰዎች አለን። ከተራራችን ስንወርድ የሚጠብቀን ስሜታችንን የሚፈትን ነው። የመጀመሪያው ዘፈን ነው። በዘፈን በጣም ብዙ ስሜት ፈታኝ የዓለም መሳሪያ ነው። ጥንቃቄ ያስፈልጋችኋል። በመንፈሳዊ ኃይል ውስጥ ቆይታችሁ፣ በእግዚአብሔር ጸጋ ውስጥ ቆይታችሁ በዚህ ዓለማዊ ርኩሰት እንዳትያዙ መጠንቀቅ ያስፈልጋል። በዘፈን በኩል የሚገቡ መልእክቶች ሕይወታችንን ውስጣችንን አጣበው የእግዚአብሔርን እውነት ጥበቡ በውስጣችን እንዳያድር ስፍራ እንደሚያስለቅቁ በደንብ መገንዘብ ያስፈልጋል። የዘፈን ድምፅ ነው የምሰማው አለ። እንዲሁም ሆነ ወደ ሰፈሩ ሲቀርብ ጥጃውን ዘፈኑን አየ። የሙሴም ቁጣ ተቃጠለ። ጽላቶቹን በእጁ ጥሎ ከተራራው በታች ሰበራቸው። ሙሴ በጣም እንዲናደድ የሚያደርግ ነገር ደግሞ አየ። እግዚአብሔር ክብር በጥጃ ተቀይሮ ጥጆቹን አየ ይላል። ጥጃን ሲመለከት መታገስ አቃተው እና ቁጣው ነደደ ይላል። ከፈተና ተራራ ስንወርድ ስሜታችንን በጣም የሚጎዳ ነገር ሊገጥመን ይችል ይሆናል። ተናገሩ ተናገሩ የሚያሰኘን፣ ተናደዱ ተናደዱ የሚያሰኘን፣ ከአፋችን ክፉ ቃል እንዲወጣ አቀባብሎ የሚሰጠን ተግዳሮት ሊገጥመን ይችላል። ሙሴ አሁን የምትሰሙትን ስብከት ቀድሞ አልሰማም። ስለዚህ ራሱን ሊቆጣጠር አልቻለም። ሙሴ ያናደደው ክብሩ አይደለም፣ ያናደደው ስሙ አይደለም፣ ያናደደው አምላኩ መደፈሩ ነው። ትልቅ ሕዝብ ነው እስራኤል፣ ወራሽ ሕዝብ ነው እስራኤል። በአምደ ብርሃንና በአምደ ደመና የሚመራ ሕዝብ ነው፣ ተራ ሕዝብ አይደለም ብሎ እግዚአብሔር ባሪያ የተባለውን አፈር የተባለውን ሰው አክብሮ ያሰለፈው ሕዝብ በዚህ ልክ እግዚአብሔር ረስቶ ሲመለከተው ራሱን ሊቆጣጠር አልቻለም። እና ራስን መቆጣጠር የሚከለክል፣ ራስን መቆጣጠር የሚያስቸግር ተግዳሮት እንኳን ቢገጥማችሁ በፍጹም ጽላቶቻችሁን እንዳትሰብሩ ከዚህ ቀደም ተምረናል። አጠገባችን ያሉ ጽላቶቻችንን ልንሰብራቸው እንችላለን። በክፉ ንግግር ጾመን ጾመን ስናበቃ ባልሽን፣ ሚስትህን፣ ልጆችህን ተናደባቸው ሊሆን ይችላል። ተናደሽባቸው ሊሆን ይችላል። የቤተክርስቲያን መሪዎቻችሁን፣ የሀገር መሪዎቻችሁን ክፉ ክፉ ቃል በመናገር በአንድ ጊዜ አሞናዊ መሆን፣ በአንድ ጊዜ ከነዓናዊ መሆን፣ በአንድ ጊዜ ሞዓባዊ መሆን፣ እስራኤላዊነት ቀርቶ ግብፃዊ ተራ መደዴ መሆን ሊመጣ ይችላል። ሙሴ ያደገው በግብፅ ነው። ግብፃውያን ስሜታቸውን ሲቆጣጠሩ አይቷቸው አያውቅም። ስሜቱን አልተቆጣጠረም። ስሜቱ ሲፈተን ስሜቱን አልተቆጣጠረም። ከጾም ተራራ ስትወርዱ ስሜታችሁ ሲፈተን ስሜትን መቆጣጠር እንደሚገባ እንድታስቡ ከመንፈስ ቅዱስ ጋር ልታስቡበት ይገባል። ስሜት ፈታኝ ነገሮች አሉ። ስጋዊ ፍትወትን የሚቀሰቅሱ፣ ንዴትን፣ ክብርን የሚነኩ፣ ንዴትን የሚጠሩ፣ በዚያም በዚህም እንድንቃጠል የሚያደርጉ፣ የእጃችንን እንድንሰብር የሚያደርጉ ነገሮች ቢገጥሟችሁ እንኳ እንዳትሸነፉ እንዳትሸነፉ። ያንን ለመተካት ያንን ለመጠገን ብዙ ጊዜ ይፈጃል። እግዚአብሔር የሰጠውን ጽላቶች ከሰበረ በኋላ ያን ጽላት ለመስራት እንደገና ለመጻፍ ብዙ ጊዜ ፈጅቶበታል ሙሴ። ዋጋ የሚያስከፍል ጥፋት እንዳናጠፋ ልጆቻችንን ክፉ ቃል ብንናገራቸው ለብዙ ዘመን ለብዙ ዘመን ጸጸት ነው የሚሆንብን። ባልሽን ክፉ ቃል ብትናገር፣ ሚስትን ክፉ ቃል ብትናገራት ትተው ቢወጡ ከቤት የተሰበረውን ጽላት ለመጠገን ብዙ ጊዜ ይፈጃል። ስሜታዊ ከመሆን መጠበቅ ያስፈልጋል። ጾም ስሜትን ካልገራ ታዲያ ጥቅሙ ምንድን ነው? ጾም ራስን መግዛትን ካላካፈለ ጥቅሙ ምንድን ነው? ጾም በራሱ መንፈሳዊ ኃይል አለ። ራስን መግዛት እንድንችል ስሜታዊነታችን እንድንቆጣጠር የተሰጠ መንፈሳዊ ኃይል ነው። አንዳንዴ ግን ፍላጎታችን ከዛ ያፈነግጣል። ጾሙ እንደወጣ ሰው አንሆንም። የሙሴ ፊት እንደ ፀሐይ ያበራ ነበር። ቁጣው ግን እንደ ሰው ነበር። ንዴቱ እንደ ሰው ነበር። ፊታችን shine ቢያደርግ፣ ልብሳችን ነጭ ቢሆን፣ የቁርባን መሐረባችን ነጭ ቢሆን፣ ስሜታችንን ካልተቆጣጠረን ምን ዋጋ አለው? እና በእንዲህ አይነት ፈተና ውስጥ እንኳን ብትፈተኑ፣ መቼም ሁሉ ፈተና እንደዚህ ነው ይሆናል ይመጣል ተብሎ ባይታሰብ፣ ግን ራስን መቆጣጠር ያስፈልጋል። እንግዲህ መንፈስ ቅዱስ ዛሬ በሙሴ በኩል ያስተምረን የወደደው ይህንን ነው። ብዙ ነገር እንደተማራችሁ ተስፋ አለኝ። ከጾማችን በኋላ ለራሳችንና ለስሜታችን ትኩረት መስጠት እንዲገባን መንፈስ ቅዱስ አስተምሮናል። የሰማነውን በልቦናችን ይጻፍልን፣ ቸርነቱ ምሕረቱን ያበዛልን ጌታ መንፈስ ቅዱስ ስሙ የተመሰገነ ይሁን። የክርስቶስ መንፈስ ከመንፈሳችሁ ጋር ይሁን። እመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረ ማርያም ነኝ። ትምህርቱን ወዳችሁ ቤተሰብ ሆናችሁ ውጡ። ሰላም።